እግዚአብሔር አምላክ አባቤ ሰማይና ምድርን ያጸና የቅዱሳን አምላክ ስሙ የተመሰገነ ይሁን። ወላዲተ አምላክ እግዝእትነ ማርያም እመብዙኃን ክብር ለእሷ ይሁን። ሰላም ለኩልክሙ በመላው ዓለም የምትኖሩ የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ ሰላም ለእናንተ ይሁን በማለት ሰላምታዬን አቀርባለሁ። እንግዲህ ንግስናን በስራ የማህበሩ የተለያዩ የስራ ዘርፍ በተመለከተ ከዚህ ቀደም የገለጽኩት አንዳንድ የስራ ዘርፎች አሉ እና ዛሬ ደግሞ ለየት ያለ መርሃ ግብር ይዤ ቀርቤያለሁ። ከዚህ በፊት የጧፍ ስራን በተመለከተ ነበር። አሁን ደግሞ ማህበሩ ላይ እየተሰራ ያለ እንግዲህ ሰው መስራት እንዳለበት፣ አንድ ሰው እዚህ ምድር ላይ ሲመጣ መስራት አለበት። መንፈሳዊነቱ አንዱ ትልቁ ቦታ ሆኖ ደግሞ እንደገና ደግሞ ስራ ከምንም በላይ ነው። ስራ እግዚአብሔርን የማያስቀይም፣ ሰንበትን የማይነካ፣ ሕጉን ትእዛዙን ያከበረ ስራ ትንሹንም እግዚአብሔር የሚባርክ ስለሆነ ዛሬ ደግሞ በሂሩተ ሥላሴ ቤት ብቅ ብለን የዳንቴል ስራ፣ የሹራብ ስራ ያው ቢያንስ ወደ 4 ዓመት ይሆነዋል ይሄ ስራ። በሴሙ ውስጥ ነበር የሚሰራው። አሁን ደግሞ እሳቸው እዚህ ቤታቸው እንዲመቻቸው እናት ናቸው፣ የልጅ ልጅ ሁሉ አላቸው እና ስራው ሊቀል በሚችለው መልክ እሳቸው ይሄንን ስራ ተቆጣጥረውት ያለውን የስራውን ሂደት እሳቸው እዚህ አጠገብ ያሉት እንዲያብራሩልን ወደ እሳቸው ቤት ጎራ ብለናል ማለት ነው። ትዕይንተ መስኮቱን ከልብ እግዚአብሔር ያክብርልን እያለን ከካሜራው ኋላ ያሉትን በሙሉ ለህዝቡ አስተማሪ ይሆናል ብለን ያሰብነውን በቤት ውስጥስ ምን መሰራት ይችላል፣ አንድ ሰው ሰርቶ ምን ያህል ማደግ መለወጥ ይችላል፣ ከትንሽ ጀምሮ ወደ ትልቅ እንዴት ይመጣል የሚለውን ይህ ማህበር ትልቅ ቦታ የሚሰጠው ነገር ስለሆነ ስራን ያከብራል። ይህ ማህበር ያው ሂሩተ ሥላሴ ማህበሩ ላይ ረጅም ጊዜ የቆዩ ናቸው። እስቲ ከእሳቸው ጋራ ከእሳቸው አንደበት የምንሰማውን ደግሞ እናያለን ማለት ነው። ያው መኖሪያ ቤታቸውን የመጣ ነው። ደስ የሚሉ የእጅ ስራ ሙያዎችን ነው የምናየው። ሂሩተ ሥላሴን መጀመሪያ ራሳቸውን ያስተዋውቁና ወደ ዋናው ነገር እንገባለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለይኩን። አቤቱ የሰራዊት ጌታ ልዑል እግዚአብሔር ሆይ ክብር ምስጋና ይገባሃል። እውቀት፣ ጥበብ፣ ስራ ሁሉ ያንተ ነው፣ ያንተ ስጦታ ነው። እመብርሃን እመብዙሃን አመሰግንሻለሁ የጌታዬ እናት ወላዲተ አምላክ። እና ይህን ስራ ከልጅነቴ ጀምሮ ነው እወደዋለሁ ስራው እና እሰራ ነበረ እና በመሀል አቋርጬ ነበር እና ትንሽ ሆኜ ነው እናቴ ነፍሷን ይማርና በስንጥር ነበረ የምሰራው ነበረ እና ትችያለሽ አዎ፣ በስንጥር መጀመሪያ በስንጥር ነበረ እንዲህ የሰበዝ ነው ምንድን ነው የሚባል አለ፣ በሱ ነበረ የምሰራው እና ትችያለሽ አለችኝ።
ኪሮሹን ማለት ነው።
አዎ አልኳት። ኪሮሽና ክር ገዛችልኝ። ከዛ ራሴ አይደለም የሰራሁት በሰው አሰርቼ ሰጠኋት። ሰጣት ጎሽ ጎበዝ ጎበዝ አለችኝ እና ያን እንትን አለች። በዛ ሞራል ተነሳስቼ በቃ ብዙ ሰራሁላት ለሷ የመሶብ ወርቅ ምናምን እንዲህ ዳንቴሎች ሰራሁላት። ከዛ እየሰራሁ ነበር፣ በመሀል አቋረጥኩትኝ። አሁን ደግሞ ጀመርኩትኝ እና የእጅ ስራን በጣም ነው የምወደው እና
ከልጅነት ጀምሮ የተጀመረ?
አዎ፣ ከልጅነት ጀምሮ ነው የተጀመረው። ትምህርት ቤትም ደግሞ እንማር ነበረ። እንደውም ልጅ ሆኜ በስፌት አድርጌ ይሄ ሲጃራ ወረቀት የሚያብረቀርቀው የለም በእንደሱ አድርጌ ሰርቼ እንዲህ ትንሽ መሶብ የምትመስል ነገር ስሰጣት ሳስረክብ ላስተማሪዋ ተማሪዎቹ በጣም ደነገጡ። ውይ ደስ ሲል ደስ ሲል አሉ። ምንድን ነው ይሄ እኮ ቀላል ነው አሉ። ያም እንትን ስላለኝ በቃ በጣም ወደዋለሁ።
ሲጃራ ወረቀቱ ይጠቀለልና እንሰራ ነበረ።
ክር በላዩ ላይ
ከክር በላዩ ላይ ይጠመጠምበታል። አስታውሳለሁ። አንዳንድ ጊዜ ትምህርት ቤት ላይ የቤት ስራ ይሰጠን ነበር። የተለየ ነገር አምጡ ተብሎ እኛ እንኳን ሰፌድ እንሰራ ነበረ። የሲጃራ ወረቀት እንትኑን እንጠቀልለውና ሰርተን ሰፌድ የተለያየ ተማሪው የተለያየ ነገር ሰርቶ
ጥጥ ሁሉ ነበረ። የእጅ ስራ አስተማሪ ለብቻ ነበረ የሚያስተምረን። አሁን የሌለው እንጂ የእጅ ስራ ሁሉ እንማር ነበረ። ማለት በዛ በዛ ነው የተነሳሳሁት። ለብቻ የእጅ ስራም ትምህርት ብዬ ባልማርም እሱ ስለሰጠኝ መድኃኒዓለም እየሰራሁ ነው ያለሁት። አሁን የሰራሁ ማለት እኔ ብቻዬንም ሳይሆን ማህበሩ ከማህበርተኞች ጋር ሆኜ ነው የምሰራው። እንዲህ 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 አድርጉ እያለን እነሱ ይሰራሉ ያመጣሉ። እኔ ከላይ ያለውን እንትን እያልኩ በሲንጀር እያደረኩ እያስተካከልኩ ለገበያ ይቀርባል።
ወደ ዋናው ወደ ስራው ከመምጣታችን በፊት ያው ማህበሩ ላይ ስንት ጊዜ ሆኖት ቆይተዋል?
አዎ።
አይደለ?
ማህበሩ ላይ የገባሁት የዛኔ ቤተ መንግስት ባንዲራ እንትን ያለ ጊዜ ሁለተኛ አዎ፣ ሁለተኛ የዛን ጊዜ ሁለተኛ መምጫ ነበረ።
ሰንደቅ ዓላማ ተከትለው ነበር።
በሁለተኛው ቀን ነው አብረን ስንሄድ አብረን ወጥተናል ሄደናል። ተጠመቅኩ። ከዛ ወዲህ ወደ 8 ዓመት ይሆነኛል ማህበሩ ላይ ከገባሁ። በዛና ብዙ እውነታዎችን ስላየው ገብቼበታለሁ። ቤተሰብም ቢቃወምም ምንም ቢልም እኔ እምነቴ እምነቴ ነው።
ያው ተቃውሞ አለ ቤተሰብ ላይ።
አዎ አዎ አለ አለ። አዎ ማለት ያው በቀኑ ሮብ እየበላች ይላሉ። እንደገና ደግሞ ውሃ ይዘጋ ምናምን በሰንበት ቀን ስላቸው ለምን እንደዚህ የለም በቃ ማለት ባለቤቴ ነው። ልጆቼ ያው በራሴ እንትን ናቸው። እሱ ነው አንዳንዴ ይሄ ውሸት ነው ለምን ቤተክርስቲያን አትሄጂም ይላል።
ያው ማህበሩ ላይ ብዙ ዓመት አድርገዋል፣ ብዙ ጊዜ ቆይተዋል። እናት ኖት፣ ልጅ ኖት፣ ልጅ አሎት፣ የልጅ ልጅ ሁሉ አይተዋል እና በርትት ረጅም ጊዜ ያደረጉ ነው። አገልግሎት ውስጥ ብዙ ጊዜ አሉ እና ያስ እንዴት ነው የሚለውን እንደው አብረን ብናስኬደው ማህበሩ ላይ እንዴት መጡ? ቤተሰብስ ምን ይላል? አሁን ደግሞ ወደ ስራ ሲሰማሩስ ያለው ነገር ምን ይመስላል? ማለት ብዙ ጊዜ ያደረጉ በማህበሩ ላይ ብዙ ፈተና ያጋጥማቸዋል። ያው እህተ ማርያም ቤትን ነው የእህተ ማርያም ነው የምታመልኪያት ምናምን የሚል ነገር አለና እንዴት ነው በመንፈሳዊ ህይወቶት ያለው ነገር ምን ይመስላል?
እዛ ከገባ በኋላ ሙሉ ጤነኛ ነኝ፣ እግዚአብሔር ይመስገን። ማለት በመልእክቱም አምንበታለሁ፣ የአቅሜን ያህል እፍጨረጨራለሁ። ብዙ ነገር ነው በልጆቼም ቢሆን በሁሉ ነገሬ ብዙ ነገር አግኝቼበታለሁ።
የልጅ ልጆች ሁሉ
አዎ የልጅ ልጅ ሁሉ አይቻለሁ። ይሄን ክብር ያሳየኝ እሱ ነው ከእናቱ ጋር መድኃኔዓለም ክርስቶስ ከድንግል ማርያም ጋር አሳይቶኛል። ጤነኛም ነኝ። እኔ አልሰራም እጅ ስራ ራሱ ለአልጋ ልብስ ጀምሬ እንዲህ የሚያህል አርጌ ቆራርጬ የተጫወትኩበት ጊዜ ሁሉ አለ። እንዲህ እኔ አሁን አዎ በፊት ላይ እና ሸክላ ሰሪ በገል ይበላሉ ምንድን ነው የሚባል ነገር አለ።
በፊት ላይ ማለት
አሁን ቤት ውስጥ ምንም ዳንቴል የለም፣ ግን ፍቅሬ እኔ አሁን እዚህ ላይ ነው በቃ ማለት ከልጅነትም ጀምሮ አዎ አውቃለሁ፣ እወደዋለሁ ስራውን።
ከልጅነትም ጀምሮ
ግን በመሀል ላይ እንቅፋት ነበረብኝ እና በመሀል ጠልቼው ነበረ። ግን አሁን እየወደድኩት ነው በቃ ከፍቅሬ ብዛት እንደውም እንጀራ እንኳን ራሱ እንዲህ አንድ እንጀራ ጋግርና እንዲህ ኪሮሽ ይዤ ነው እንትን የምለው በቃ የጸሎት ቤት ከሆነ አንድ አደርግና ከድንና እይዛለሁ በቃ እስቲ ዓይንሽ እንዳታጠፊ ምናምን እኔ በኋላ እኔን ነው የምታስቸግሪኝ ይለኛል ባለቤቴ። አይ ችግር የለም ይሄ የሚያበራ ነው እንጂ የሚያጠፋ አይደለም እላለሁ። በፍቅር ነው የምሰራው።
ማለት አሁን ያው ገዳሟ ላይ ሲመጣ ትእዛዝ አለ የሚሰጥ፣ የአክፍሎት ስርዓት አለ እና ይሄ የእጅ ስራዎች አሉ፣ የቤት ስራ አለ፣ የልጅ ልጅ አለ። ይሄ ሁሉ መንፈሳዊ ህይወቶት አግዞታል። እንዴትስ ነው የሚያካሂዱት? ማለት አክፍሎት እየተከፈለ ልጅ ልጅ ይይዛሉ፣ ይሄ ስራ ይሰራሉ፣ የቤት ስራ አለ። ምን ደግፎታል መንፈሳዊ ህይወቶት?
ማለት ታበረተኛለች። አክፍሎት የለም አከፍላለሁ። በተቻለኝ መጠን ደግሞ የሰዓት የጸሎቴን ሰዓት አደርሳለሁ። ከስራዬ ጋር ልጆችን ቢኖሩ ማለት ያቺ ሰዓት ስታልፍብኝ ይቆጨኛል። የመብርሃን ስራ ማለት እኔ እንደ ራሴ ነው እንትን የምለው የመብርሃን ስራ ተጓደለብኝ ነው የምለው፣ ይጨንቀኛል። እጅ ስራዬ ላይ ካልሆንኩ ይጨንቀኛል እና ወደ ስራዬ ነው በይበልጥ እንትን የምለው እና ከጸሎቴንም አደርጋለሁ። ማለት አሁን አንዳንድ ጊዜ ሰዓት ያልፍብኛል እና ግን ምን በቃ ከመንፈሳዊ ህይወት ጋር ቆንጆ ነው ማለት ሳላውቀው ነው የሚመሸው። የእጅ ስራውን ሲይዘው ሳላውቀው ሌሊት ራሱ እንዲህ ሳላውቀው ነው በቃ እንትን
የጸሎት ሰዓት እንደዚሁ አለዎት ማለት ነው።
አለኝ አለኝ።
ያ የጸሎት ሰዓት እንደተከበረ ሆኖ ስራዎት ነው የሚሰሩት።
አዎ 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 እንደተከበረ ነው።
ሰንበትንም አይነኩም።
አልነካም፣ ሰንበትንም አልነካም።
ያው ምክንያቱም ከገዳሙ የሚወጣ ትእዛዝ ስላለ ያስ ተግባራዊ ይፈጸማል ወይ ምክንያቱም ትርጉም የለውም።
እፈጽማለሁ።
አሁን ይሄ የማህበሩ አንድ የአካል ስራ ስለሆነ እርሶም ብዙ ጊዜ ከመቆየቶት የተነሳ ማህበሩ ላይ ብዙ ነገር የተማሩ ነው፣ ብዙ ነገር ህጉን ስርዓቱን ስለሚያውቁ አሁን ወደ ቤቶት ሲመጣ ደግሞ ወደ ስራ ሲመጣ ደግሞ እንዴት ያካሂዱታል የሚለውን ለማወቅ ፈልጌ ነው።
ልክ ነው። አዎ ስራዬን እሰራለሁ። ደግሞ እግዚአብሔር ይመስገን የምታግዘኝ ልጅ አለች። እሷ ትላላክልኛለች። እየሰራውም እያየኋትም ሁለቱንም አንድ ላይ ነው የማስኬደው። ልጆቹ ሲመጡ ልጆች አሉ፣ የልጅ ልጆች አሉ ያሳደግኳት ያው ልጄ ናት። የእሷም ልጅ ትመጣለች። ሲመጡ ያው ከእነሱ ጋር ትንሽ ጊዜ እንትን እላለሁ።
ያ ጊዜ ይሰርቅብኛል፣ በጣም ይቆጨኛል ውስጤ ንግሰ ነገስት እና እሱን ለማካካስ እጥራለሁ። ወይ ሌሊት ወይ ማታ ደግሞ እንዲህ ቁጭ ብለን ቴሌቪዥንም እያየን ከልጆቹ ጋር ሆኜ ደግሞ መጥተው ሆነ ብለው እቀፊኝ ይላሉ፣ እየሰራ እቀፊኝ ይላሉ። ያው እንግዲህ ላለማስለቀስ ያንን ቁጭ አድርጌ ደግሞ ትንሽ አቅፋቸውና መልሼ ወደ ሰው እና እኔ በጣም እንዲህ እንትን ማለት አሁን ሰው ኪሮሽ ሲይዝ ይወጋሃል ምናምን ይባላል። ግን እኔ እግዚአብሔር ክብር ምስጋና ይድረሰው አንድ ነገር እንትን ብሎብኝ አያውቅም። አንድ እንቅፋት የለብኝም። በቃ ማለት ከሁል ከመንፈሳዊ ቤት ጋር ነው የማካሄደው፣ ስራውንም ከእሱ ጋር ነው የማካሄደው እና ምንም ሳይታወቀኝ የሚመሽበት ጊዜ አለ። እሱን ሲይዘው ምንም ሳይታወቀኝ በቃ እንትን የምልበት ጊዜ አለ።
ያው በፊት አሁን ይሄንን ስራዬ ብለው የያዙት አሁን ማህበሩ ላይ ከተቀላቀሉ ጊዜ ጀምሮ ነው እንጂ በፊት ስራዬ ብለው ይሄን የዳንቴል ስራ ይሰሩት ነበር?
ሰርቼም አላውቅም። ለቤቴ አልሰራሁም። ለቤቴ አልሰራሁም። ማህበሩ ላይ ከገባው ጀምሮ ነው አሁን እየሰራሁ ያለሁት።
ግን ይሄንንም ያህል ሙያ ይዘው ይሄንንም ያህል እንትን ይዘው እንዴት አልሰሩም? ማለት እንዴት ቤተሰብ ሰፊ ቤተሰብ ስላሉት ማለት እንዴት አላሰቡበትም?
ፈዝዣለሁ። እኔ ምን እንደሆነ አላውቅም። ስይዘው ራሱ ያስጠላኝ ነበረ። አሁን ይገርሞታል። ፍራንክ ሳገኝ ክር መግዛት ነው እገዛለሁ፣ ግን አስቀምጠዋለሁ፣ አልሰራውም። አሁን ስንት አለ እንትን የምለው በፊት የገዙት አዎ፣ አልሰራውም ወይ ጀምሬ ተወዋለሁ፣ ያስጠላኛል ለዓይኔ።
በፊት የገዙት።
ግን ስራዬ ደግሞ የኔ ማለት ራሴን ማግነን ሳይሆን ለየት ያለ ነው። ስጦታው የእሱ የመድኃኔዓለም ስጦታ ነው ብዬ ነው እኔ የማምነው። ጥብቅ ነው ስራዬ፣ ቆንጆ ነው። ግን አልሰራውም ነበር፣ አልጠቀምበትም ነበር። ማህበሩ ላይ ከገባው በኋላ መስራት የጀመርኩት።
ያስታውሱታል በምን እንደጀመሩ? ሲጀምሩ ምንድን ነው የመጀመሪያ አሁን ማህበሩ ላይ ሲገቡ የመጀመሪያ ስራ የሰሩት በምንድን ነበር?
የጀመርኩትኝ የህፃን ቀሚስ ነው እና ግን እረስቸው ነበረ። ዩቲዩብ ላይ ደግሞ ማየት ጀመርኩ። ሳየው እየመጣልኝ እየመጣልኝ ሄደና የህፃን ቀሚስ ካባ መስራት ጀመርኩ። ከዛ በቃ እየሰራሁ
እንደውም ማቀፊያም ማቀፊያ ላይ የሆነ ዲዛይን ሰጥቻችሁ ነበር ትዝ ይሎት እንደሆነ ማቀፊያውን ዙሪያውን በዳንቴል ስሩት፣ መነኑን በዳንቴል ብያልኩት።
አዎ፣
እሱንም በዛ ነው እርስዎ
በዛ ነው፣ አዎ፣ በዛ ነው የጀመርኩት። እኔ እንትን አለኝ ግሩሜ ናቸው አሳዩኝ። ይህንን ሀንዬ መስራት ይችላሉ አሉ። ይሄማ ቀላል ነው ብዬ ወዲያው ሰርቼ ሰጠኋቸው።
አሁን ስንት ጊዜ ሆኖት ማለት ነው በቋሚነት ይሄን ስራ ሲሰሩ?
እንትን ሴሙ ሲጀምር ነው የጀመርኩት። እኔም ኪሮሽ ይዤ እዛ እቀመጥ ነበር እኮ። አዎ፣ ከሴሙ እኮ ነው የጀመርኩት። እና ያው መጀመሪያ ግን 4,000 ብር ተሰጥቶ ነበር። ያ 4,000 ብር ግን ለሴሙ ነው የዋለው። ማለት እንዲህ ጠርዝ እየሰራሁላቸው ለነሱ ነበር የምሰጠው። የሚሸጠውም ወደዛ ነበር እንትን የሚለው። ከተወሰነ ጊዜ በኋላ 10,000 ብር ተሰጠኝ። በዛ ነው እያንቀሳቀስኩት ያለሁት።
ያንን ብር እያገላበጡት
እያገላበጥኩበት ነው ያለሁት።
ምን ይመስላልስ አሁን ሰው ይሄን አይቶ የሚገዛውት አለ? ምንስ ነው የሚገዛው? አሁን ከሚያመርቱት ውስጥ ይበልጥ ብዙ አመርተው ይሄ ነው ብለው የሚሉት አለ?
በተለይ ሹራብ ነው ሰው የሚፈልገው። ሹራቡን ይወደዋል ሰው። ሹራብ ታዘዛለሁ። ቀሚስም በቃ ማለት የነገር ማለት እኔ እዛ ነው የማስቀምጠው፣ ሴሙ ነው የማስቀምጠው። ግን እንዲህ በሄድኩ ቁጥር ይኸው ዳንቴል አለ ምን አለ ስላቸው ይገዙኛል። አዎ ይገዛኛል፣ ማህበሩ ይገዛኛል። ማህበሩ ነው በብዛት የሚገዛኝ። ከስንት አንድ ነው አልፎ አልፎ ነው የውጭ የሚገዛኝ እንጂ ማህበሩ ላይ ነው በብዛት የሚገዙኝ የሚያዙኝ።
አሁን ይሄ ስራ ብዙ ጊዜ አልተለመደም። በፊት ላይ ነበር እኔ ልጅ ሆኜ አስታውሳለሁ። ህፃን ሆኜ እንደዚህ የምትሰራ የሹራብ ስራ የምትሰራ እንደው ማሽን ሁሉ ነበራት ትዝ ይለኛል። እና በክረምት ነው እንደውም ብዙ ጊዜ የምትሰራ።
አዎ በክረምት
እና በጣም በክረምት ላይ የዛ ቤት ልጆች በሹራብ ይታወቃሉ። እሷ ነው የምትሰራላቸው እና በጣም ፍጥነትም ስላላት የመንግስትን መስሪያ ቤት ትሰራለች። እንደገና ባላት ሰዓት ደግሞ ይሄን ትሰራ ነበረ እና በትምህርት ቤትም ደግሞ ነበረ።
አዎ በትምህርት ቤት ነበረ።
የእጅ ሙያ ተብሎ የሚሰጠና ኪሮሽ ስራ አሁንም ማህበሩ ላይም ይሄንን እያበረታታን ያለው በተለይ ልጆችን በክረምት ሰዓት እንዲሰሩ። የእርሶስ ልጆች ምን ይመስላል? አሁን እዚህ ይሄንን ስራ ሲሰሩ ያግዞታል? እንዴት ነው ሀሳብ የቤተሰብስ ድጋፍ አሉት ወይ? ያበረታታሉ ወይ? ምን ይመስላል? ባለቤቶትስ ምን ይላል? አሁን እንደዚህ ቁጭ ብለው ይሄን ስራ ሲሰሩ በቤቶት ውስጥ?
አሁን ባለቤቴ ስሰራ አንዳንድ ነገር ጠይቀዋለሁ። ያውቃል፣ ልጅ ሆኖ ይሰፋ ነበር እና ይሄ color ከዚህ ጋር አይሄድም፣ ይሄን እንደዚህ አድርጊ አዎ ሀሳብ ይሰጠኛል።
ሀሳብ ይሰጣል።
አንዳንዴም ደግሞ ቁጭ ብሎ ይሰፋልኛል፣ ያግዘኛል። ይሄን እንዲህ ነው ማለት ያው ለአይኔ ነው የሚያስበው። አይንሽ እንዳይጠፋ በኋላ እኔ ነኝ እንትን የምትይኝ ምናምን ይላል፣ የምመራሽ ምናምን ግድ የለም ይሄ አያጠፋውም ማለት ወላዲተ አምላክን አምኜ ነው።
ምኑ ነው የሚያሰጋው እሱ? አሁን
አይን ያፈዛል ነው እንዲህ ትኩር ብሎ ማየቱ ያፈዛል ነው የሚለው።
ግን እኔ እግዚአብሔር ይመስገን ደህና ነኝ። ክብሩ ይስፋ ለመድኃኒዓለም።
ልጆቹስ ሴቶቹስ?
ሴቶቹ አሁን እነሱ ደግሞ ልጅ ሆኖ ነበር ማስተምራቸው፣ አሳያቸው ነበረ። ሁለቱም ይችላሉ። አሁን ትልቋም ትችላለች፣ ትንሿም ትችላለች። እና ለሁለቱ አሳያቸው ነበረ። እንደውም ልጅ ሆኖ አንዴ ትልቋ ወዲያው ገባት፣ ናርዲ ደግሞ አልገባ አላት። ከዛ ብቻ ትንሽ ሰው ፈለገችና ተያይዘው ተደባደቡ። እልክ ይዟት እሷ አውቃ እኔ ሳላቅ ብላ ከዛ አሁን ነው እንትን ርትት ውስጥ ከገባች በኋላ ሳሳያት እየለመደች እየለመደች ሄደች እና ታግዘኛለች ናርዲዬ። እሷም በስፌት ታግዘኛለች እንጂ ትልቋ።
አሁን የተለያየ ክሮች አሉ እዚህ ጋር ጫማዎችም አሉ። ብዙ እንደምማየው የህፃናት ልብሶች ናቸው። በጣም የሚያማምሩ። መጀመሪያ ዲዛይን ያደርጉታል ወይስ እንዴት ነው? እንዴት አድርገው ነው ሀሳቡን የሚሰሩት? ብለው በቃ ይሄን እሰራዋለሁ ብለው ነው ወይስ እቅድ ያወጡለታል?
እንዲህ
አሁን ይሄ በጣም የሚያምር ስለሆነ እንዴት እንደ ሀሳቡ እንደመጣሉት የዚህ
ይሄ አሁን ሀሳቡ የመጣልኝ ይሄንን ጀመርኩኝ፣ ይሄንን ጀመርኩኝ እና ከኔ ጋር የሚሰሩ ማህበርተኛ አሉ። ይሄንን ጀምሬ በሉ ከዚህ ወዲህ ያለውን እርሶ በዚህ መሰረት ሂዱ ብዬ ላኩላቸው። እያሰፉ ሂዱ ብዬ ሰጥኋቸው። ይሄን እሳቸው ሰሩት። ቤተልሔም ጌታቸው ይባላሉ፣ ኤፍሬም ይባላሉ። እሳቸው እያሰፉ እያሰፉ እኔ ይሄንን እንትን አሳየኋቸው። ይቺንና ይቺን
ዲዛይን አታወጡለትም?
እኔ ነኝ የማወጣው። እንትን የምለው ማለት ጀምሬ በዚህ አድርጉት እላቸዋለሁ። እንዲህ ሳየው ይሄን በእንደዚህ ባደረገው ብዬ እንትን ስል ይመጣልኛል። ማለት እኔ በስነ ስርዓቱ ተምሬ አይደለም፣ ዝም ብዬ እንዲህ በቃ የእግዚአብሔር ስጦታ ነው ብዬ ነው የማምነው። በዚህ አልስልም አልስልም፣ ዝም ብዬ ሰራ እንዲህ እንዲህ ባደረገው ስል እየተስተካከለ ደግሞ ከተጣመመ እዛ ጋር ፈትቼ ወይ በሆነ ዘዴ ብቻ አድርጌ አስተካክዬ ነው እንትን።
በስዕልም ተስለው አዎ፣ በጣም ብዙ የእጅ ስራዎች ስላሉ ነው። በጣም እኔ ያው ልቤን የማረኩኝ እነዚህ የህፃናት ልብስ በፊት ጊዜ የዳንቴል ስራዎች ልጆች ላይ ማቀፊያዎች ተሰርተው ብዙ ጊዜ ሀገራችን ላይ በማቀፊያው ራሱ በዳንቴል የተሰሩ ነበሩ። አሁን አሁን የሉም። ብዙ ጊዜ የውጭ ምርቶች ናቸው። አሁን ሴሙ ላይ እርስዎ የሚሰሩት ሴሙ ላይ ይገባል ያለው እና በራሶት ነው እቅዱ፣ ራሶት ነው የሚያወጡት
ሀሳቡን ማለት ነው። ምናምን ነገር የለም ማለት
ምንም የሚጽፍ በእርሳስ ስለው ምናምን ወይም ሌላ ሰውም እንደዚህ አያግዞትም?
ነገር አልስልም። ምንም አያግዘኝም። አያለሁ ሳየው ግን እንዲህ በዩቲዩብ አይቼ ወደ በቃ ያየኋት ነገር ወዲያው ትመጣልኛለች። ወዲያው
አሁን የልጆች ልብስ ለምሳሌ የተለያየ ዲዛይን አይቻለሁ፣ እዚህ ጋር አይቻለሁ። እቺ አንድ ናት። እቺ አላለቀችም መሰለኝ። እቺና እቺ ትንሽ ልዩነት አላቸው።
እቺ ለመታቀፊያ ብዬ ነበር የሰራኋት።
አሃ፣ መታቀፊያ ናት።
አዎ፣ መታቀፊያ አለ።
እዚህ ጋርም አለ እንደዚሁ እጅ ሙሉ። ይሄ በጣም የሚያምር color ኡ ራሱ color ስ እንዴት ነው የሚመርጡት?
እኔ ሄዳለሁኝ እንዲህ ያማረኝን color መርጬ ገዝቼ እመጣለሁ። በቃ እንጂ እኔ አማክሬ ምንም ብዬ ማለት ነው። ግን የማማክረው ምንድነው ይሄ እንዴት ነው አስተያየት እቀበላለሁ። ይሄ እንዴት ነው፣ ይሄ እንደዚህ ነው እንደዚህ ነው ካሉኝ አስተካክላለሁ። እና ማንም ሰው ደግሞ ቅር እንዲለው አልፈልግም። የፈለገው ራሴ ፈጋታለሁኝ እንጂ ሰው ገንዘቡን ከፍሎ መደሰት አለበት።
ትዕዛዝ ያዘውታል ሰው እንደዚህ ስሪልን ብለው?
አዎ ያዙኛል። ግን አሁን እስካሁን ያዙኛል፣ ዝም ብዬ እሰራለሁ። ግን ከአሁን በኋላ ግን ቀብድ ካልሰጡኝ ለማንም አልጀምርም ብዬ አስቤያለሁ። ቀብድ ይክፈሉኝ፣ ከዛ ነው የምሰራው። ግን ያዙኛል።
ያለ ገንዘብ ሳይሰጡት ነው ትዕዛዙ?
አዎ ትዕዛዝ፣ አዎ። እና ለመውሰድም ያሰንፋል፣ ይሳለፉብኛል።
በጣም የሚገርም ዲዛይን ነው። ምክንያቱም እንደዚህ አይነት ነገሮች መጀመሪያ በእርሳስ ተስለው እንደዚህ አይነት ነገር ነው ብዙ ጊዜ የሚሆነው። አሁን ይሄ እዚህ ጋር አለ።
እሷ መታቀፊያ አለ፣ አለ።
መታቀፊያ እንደ ሻርፕና ኮፍያ፣
ኮፍያ፣ ካልሲ
ይኖረዋል ነገር አለው ማለት ነው።
እቺ ደግሞ
እቺን ደግሞ እንደዚህ፣ እቺ ደግሞ ጃፖኒ ነገር ናት።
ጃፖኒ
Color ኡም ራሱ ለለየት ያለ ነው የመረጡት። አሁን ይሄና ይሄ color ኡ ራሱ በጣም የሚያምር ነው።
አሁን ይሄንን ሌላ ሰው ነው የሰራች። እቺ ከዚህ ወዲህ ያለችው ሌላ ሰው ነው የሰራው። እኔ ቆረጥኩኝና እቺን በዚች እንደዚች አወጣሁላት። እቺንም እንደዚች አወጣት። እቺንም ከዚህ በታች ነው። እቺ ለብቻ የተሰራችው፣ እቺ ከዚህ ወዲህ ያለው ለብቻ ነው የተሰራው። ከዛ ገጣጥሜ ነው እንደዚህ ሙሉውን እንትን አለው።
እንጂ አንዱ ሙሉውን
አዎ። እና ደግሞ ጊዜ ያቃጥልብኛል እና ማለት እንዲህ እንትን እንዲልብኝ አልፈልግም። እየጀመርኩ እሰጣለሁ። በቃ እነሱ ጨርሰው ያመጡታል። በተለይ ጽጌ ማርያም በጣም ነው የሚሰሩት እሳቸው።
በስሮት ደግሞ አሉ።
አሉ። አዎ።
እነሱም እርሶ እነዚህ ሰዎች እየከፈሉ ከዚህ የሚያገኙት ደሞዝተኛ አድርገዋቸዋል። ወራዊ ደሞዝተኛ አድርገዋቸዋል።
ወራዊ ደሞዝተኛ ናቸው።
ምን ያህል ሰራተኛ አለ?
አሁን በእኔ ስር ያሉት ጽጌ ማርያም፣ ቤተልሔም፣ አጸደ ማርያም፣ ቤተልሔም እና ለበረከት ብለው ደግሞ የሚሰሩ አሉ ማህበርተኞች። ማለት አንዳንዴ እንትን ሲላቸው አንዬ ስጪኝ ብር ይላሉ።
500 ብር ወስጄ እሰጣቸዋለሁ። እና ለበረከት አሁን እዛ እንዲህ ላስገባ አስቤያለሁኝ። ለእንትን ስሩ ማለት አሁን ለቤተ መቅደስ የሚያስፈልግ ነገር ከሆነ በሌላ አላሰራም። ሰንበትን በሚጠብቅ የማይደፍርብኝ ሰው ከሆነ ነው የማሰራው። ካለዛ ሌላው ግን ከሆነ እንትን እላለሁ። በዓልም ሲሆን አትስሩ ብዬ እነግራለሁ። ከእንትኑ ውጭ የሆነ ዛሬ መብርሃን ናት እንዳትሰሩ እስከ 10 ሰዓት በኋላ ትሰራላችሁ ብዬ ደውዬ።
ምን ያህል ጊዜ ሆኖት አሁን እነዚህ ሶስት ሰዎች በእርሶ ስር?
ብዙዬ ቆይተዋል። ከኔ ቤተልሔምም ቆይተዋል። አሁን እሳቸው ሌላ ስራ ይዘዋል። ግን በትርፍ ሰዓታቸው ነው የሚሰሩ።
ናችሁ ማለት
ከኔ ጋር አራት ነን የምንሰራው። አዎ። እና ለበረከት ብለው የሚሰሩ አሉ። ወለተ ጊዮርጊስ ይሰራሉ። አሁን የጽዋው ጊዜ ሲሰራ እሳቸው በደንብ ሰርተዋል። እንደገና እህታማቾቹ መጥተው አግዘውኛል እዚህ። እንደገና ደግሞ ዓመተ ማርያም የሚባሉ ዩኒቨርሲቲ የሚማሩ አሉ እናት፣ እሳቸውም ለበረከት አንዳንድ አንድ እናትም አሉ።
ዩኒቨርሲቲም እየተማሩ ይህንንም ደግሞ
ይሄንንም ታክሲ ውስጥ ሆኜ ነው የምሰራው አሉ እሳቸው። ስራቸው ደግሞ እንዴት ቆንጆ መሰሉት። በጣም ጎበዝ ናቸው። እና ለበረከት የሚሰራ ይሰራል። ገንዘብ ካሉ ገንዘብ ነው ያው እንትን ይላል። ለበረከት ነው።
ክሩስ አሁን በፊት ከሚገዙበት ዋጋ አሁን ምንስ ይመስላል?
አሁን በፊት 90 ብር ነበር የምገዛው የነበረ።
ገበያ ላይ?
አሁን 300 ብር ሆኗል። አንድ አራባ ይሄ ነው አራባ የሚባለው። ይሄ 300 ብር ነው። ከማከፋፈያ ደግሞ 270 ብር ነው የምገዛው። ይቺ የተለያየ color አገኘ ከዛ ገዝቼ እመጣለሁ። እና ይሄ ደግሞ
የተለያየ ከለሩ ብቻ ሳይሆን አይነቱ ራሱ ይለያል ሲታይ አሁን ይሄ እኔ ቀጠን ያለ ነው።
አይደለ? አዎ ቆንጆ ነው።
ሌላ ወፈር ያለ ደግሞ
ይሄ ወፍራሙ ይሄ የውጭ ነው።
የውጭ ነው።
ይሄ የውጭ ነው። ፀጉር ያወጣል። ይሄ ፀጉር አያወጣም። በኦሞ ብቻ ማጠብ ነው። ይሄ ግን ፀጉር ያወጣል።
ይሄም የውጭ ምርት ነው።
የሀገራችን ነው።
የሀገራችን።
አዎ የሀገራችን ነው። ይሄ ነው የውጭ።
ወፈር ወፈር ያሉት የትኛው በዋጋ እንትን አለው ጥሩ ዋጋ? አሁን የውጭ ነው የሚወደደው ወይስ የሀገራችን ነው የሚወደደው?
እንዴ የሀገራችን ደህና ነው። እቺ የውጭዎች 100 ብር ይሏት 200 ብር እንደውም አሁን ይሄ ቆይ ትንሽ ቆይቶ ብሏል ከገዛሁ።
ጥራቱ ይሄ ይበልጣል።
ጥራት ይሄ ነው የሚበልጠው።
ጥንካሬም ይሄ
ጥንካሬም አለው፣ ሙቀቱም ቆንጆ ነው። ግን ይሄ ይሄ ያው ቶሎ ፀጉር ያወጣል ይሄኛው።
ቶሎ የመነጨት ባህሪ
ይሄ ግን አያወጣም። በኦሞ ብቻ ከታጠበ በኦሞ ብቻ በመጠቀም አይፈልግም።
ሳሙና አይፈልግም። ግን በጣም ጥሩ። አሁን ልብሱ ሲሰራ በየትኛው ክር እንደሰሩት ያውቁታል። ይነግሯቸዋልስ? እንደዚህ እንዳታጥቡት የሚል ትዕዛዝስ አለዎት? በሙቅ ውሃ እንዳታጥቡት
ለአንዳንድ እነግራለሁ።
ይናገራሉ።
አዎ እናገራለሁ። እንዲህ ይረዝምባቸዋል። አሁን ትኩስ እንትን እንዳትተኩስ እላቸዋለሁ። አጠር ያለ ግን ከሆነ ተኩሱት። ሲተኮስ ደግሞ ቁመት ይጨምራል፣ ወደ ጎን ነው እንትን ይላል፣ ይህ እንትን ይላል፣ ይረዝማል። ከዛ ደግሞ ዝም ብሎም ከለበሱት ይቻላል። ውሃን ሲነካው ይረዝማል። ይሄ የሀገር ውስጥ ክር።
ምክንያቱም ሁሉም ውሃ እንዳሉት እኮ አሁን ይሄ እንትን ሳሙና አይጠቀምም።
ይሄ ግን ቦታው ነው የሚመለሰው። ኦሞ። አዎ አዎ።
አሁን ብዙ ሰው አያውቅማ። አሁን
በሳሙና ሲያሹት ፀጉር ያወጣል። ኦሞ ግን ዝም ብሎ አሽቶ አለቅልቆ ማስጣት ነው።
ስለዚህ ይሄንን ሲሸጡም ይሄን ሁሉ እያስረዱ ነው።
እነግራለሁ። አዎ ለአንዳንድ ሰው፣ አዎ
ምክንያቱም ገዝተው ቢበላሽባቸው መቼም ቅር ይላቸዋል።
ልክ ነው።
አልነገረችንም ይላሉ። ብዙ ጊዜ በሙቅ ውሃም አይታጠብም።
አዎ በሙቅ ውሃም ያው ይረዝማል፣ ይባሰ ይንዘላዘላል።
እነዚህ ነገሮች
ይሄ ግን ቢታጠብም ቢተኮስም ወደ ቦታው ነው የሚመለሰው ይሄኛው።
ብዙ መታሸትም አይፈልግም።
ይሄ ግን ይረዝማል፣ እንደረዘመ ነው የሚቀረው፣ ይሳሳል ሁሉ።
ያው በትክክሉ ካልተጠቀሙበት
አዎ ካልተጠቀመ ፀጉር ያወጣል። ግን በትክክሉ በኦሞ ካጠቡት እንኳን እንዳለ ነው የሚሆነው። እና ደግሞ እኔም ወደ ታች እንትን እንዳይል የሆነ የምሰራት ስራ አለች የማጠብቅባት ነገር በዛ
እንግዲህ አሁን አንድ እህታችንም አሉን አብረውን እዚህ ይህን የዳንቴል ስራ የሚያግዙን፣ እሳቸውንም እዚህ ውስጥ እንክተትና እንዲያው ማለት ብዙ አይነት ነው። ስካርቦች አሉ፣ የአንገት ስካርቦች አሉ፣ የሴት ቀሚሶች አሉ፣ ሹራቦች አሉ። እኔም አንድ ጊዜ ለእኔ ያዘጋጅ የሰሩልኝ ልብስ ነበረ። የሆነ ምስል ቀረጻ ላይ ወጥቼበታለሁ። ርዕሱ ትዝ አይለኝም። የቪዲዮ እሳቸው ናቸው የሰሩልኝ ሙሉ ቀሚስ በካባ ከነ ኮፍያው፣ እንዲሁም ለልዕልት አጸደ ሕይወትም እንደዚሁ ተሰርቶ ነበረ። በጣም የሚያምር የእጅ ዳንቴል ስራ ነው። ቢያንስ ወደ 3 ወር የፈጀ ስራ ነው ይሄ ዳንቴል ስራ እና በጣም ያምራል።
ብዙ ሰው ተረባርቦበታል።
የብዙ ሰው እጅ አለበት። ምስል ቀረጻው ላይም አስታውሳለሁ ይህንን እንዳስተላለፍኩኝ።
ማህበርተኛ አስተላልፍ
ያው እንደዚህ አይነት ስራ ሲሰራ የመጀመሪያ ጊዜ ነው። ይሄ ካባውን እስከነ ቀሚሱ እንዴት ማለት በምን ተነሳስተው ይሄ ሊሰሩት ፈለጉ?
ማለት እኔ የተነሳሳሁበት አንደኛ ነገር የመብርሃን መልእክት ነው የሚያስተላልፉት። ማለት ለእሷ ያለኝ ፍቅር በምን እንትን ይበል በሚል ነው ሀሳቡ የመጣልኝ እና እኔ እንጃ በጣም ነው ደስ ያለኝ። ማለት እርሶ ጋር መጥቶ ራሱ ብዙ ጊዜ እኮ ተቀምጧል፣ አልተጠቀሙም፣ እንትን አልለበሱትም ነበረ። መብራን አልወደደችውም ይሆን ነበር የምለው ነበረ። ግን ለብሰውት ያን መልዕክት ሲያስተላልፉ በጣም ነው ደስ ያለኝ በጣም። እና ከእሷ ያለኝ ፍቅር ነው በቃ ማለት የእሷን ፍቅር ማንጸባረቂያ ነው። ከዛ ነው ተነስቼ የሰራሁት ይሄ ሀሳብ ያመጣሁት። ሙሉን ራሱ ባለብስ ደስ ይለኛል። እግዚአብሔር በወርቅ ባለብሰው ራሱ ደስ ይለኛል። ቤተ መቅደሱ የእሷ ግቢ ራሱ ይሄ ምኞት አለኝ።
አዎ፣ ሌላው ምንድነው ያው ልብሱን ለመልእክት ነው፣ የወላዲተ አምላክ መልእክትን ስለማስተላልፍበት እሱ ደግሞ ያው ብዙ ጊዜ እኔ መነን ያበሻ ልብሶችን ለብሼ
እና ደግሞ እርስዎም ስለሚወዱ ነው፣ ሀገርኛ ስለሚወዱ ያም ተጨማሪነትም አለ።
እና ምንድነው ከዚህ በፊትም ሂሩተ ስላሴ የጽዋ ያው ማህበሩ አለው ጽዋ ማህበርና ጽዋዋ ላይ ጽዋ ስትወጣ ዣንጥላ አለ እና ዣንጥላውን ሙሉ እሳቸው የእጅ ስራ ተሰርቷል ማለት ነው። ሙሉ የዳንቴል ስራ፣ ጽዋዋን መሸፈኛዋ ሙሉ የዳንቴል ስራ ነው እና ህጉና ስርዓቱን በጠበቀ መሰራት አለበት በሚል ያው ተረባርበው ሰርተውታል። በጣም በሚያምር ሁኔታ ማለት ነው። አሁንም ያው እንዳለ እንደተቀመጠ ነው። የጸሎት ቤት ምንጣፍ አለ የሚሰሩ፣ ይህም ለእኔም እንደዚህ እንደ ስጦታ አበርክተውልኛል።
እዛች ጋር
ይቺ የጸሎት ቤት ምንጣፍ፣ ይሄ የጸሎት ቤት ምንጣፍ ለእኔም እንደዚሁ ከዚህ በፊት ስጦታ አበርክተውልኝ ጸሎት ቤት ምንጣፍ ሰጥተውኛል። እና ይሄ ምን ያህል ጊዜ ይፈጃል? አሁን ይሄን ሲሰሩት?
ማለት ይሄ በአንድ ሳምንት አንድ ያልቃል።
ያልቃል።
አዎ፣ በአንድ ሳምንት አንድ ያልቃል። ማለት ጽጌ ማርያም ናቸው የሚሰሩት ብዙ ጊዜ ዲዛይኑ ምኑን ይሄ ነው የሚጨርሰው። ይሄን ዘርፉ ነው እንትን የሚለው፣ እሳቸው ይሄን ሰርቶ ጊዜ አይፈጅባቸው ሰርቶ ያመጣሉ።
በቀን ምን ያህል ሰዓት ይፈጃል ማለት ነው? ይሄ ለሳምንት
ቁጭ ብሎ ከተሰራ እንዴ 2 ቀን 3 ቀን
ይጨርሳል።
ያ ከስራ ጋር ስለሆነ ከቤት ስራ ጋር ከልጅ ጋር ስለሆነ ነው እንጂ እንደዛ አይፈጅም። ወዲያው እንትን ይላል።
ሌላው ደግሞ ሁላችሁም ልጆች አሏችሁ፣ ይህን ስራ የምትሰሩ በቤታችሁ ነው። ያው ከሴቡም ወጣ ያላችሁበትን ምክንያት በየቤታችሁ የምትሰሩ ልጆች ስላሏችሁ፣ የልጅ ልጆች ስላሏችሁ፣ የቤትም ስራ የቤትም እመቤትም ስለሆናችሁ ይህንን ተጨማሪ ስራ ነው። ስለዚህ ያንንም ስራ ሳይሻማ ነው የምትሰሩት፣ ያንም እንዳይጋጭባችሁ አድርጋችሁ። ስለዚህ በቀን ይሄ ምን ያህል አሁን አምርተዋል?
ይሄ አሁን ይሄ እነዚህ ግን አከፋፍየዋለሁ፣ ሸጫለሁ።
ሸጠዋል። ከዚህ
ይሄ 3 ወደ 5 የሚሆን አለ
ያመረቱት ማለት ነው።
ተመረተ 5።
ማህበሩም ይገዛዋል። ይሄ
አዎ፣ እያዘዙ ነው፣ እየወሰዱ ነው። ይሄ እንደውም አሁን ከቀርጻ በኋላ ወስዳል አሉ፣ እየጠበቁ ነው ሊወስዱት። ይሄ ራሱ ይሄም ትንሽ ቀርቶት ነው።
እንዴት እንደሚታጠብስ ነግረዋቸዋል?
አልነገርኳቸውም፣ ነግራቸዋል አዎ አዎ።
አይደል? እንዳይበላሽ።
ይሄ በኦሞ ነክሮ ብቻ ማውጣት ነው። ይሄ ምንም እንትን የሚል ነገር የለም። ከዚህ ራሱ ተደርዞ ስለተደረሰ ወደዛም ወደዚህ
በጣም ንጽህናም ይፈልጋል። አዎ መሬት ላይ ስለሚነጠፍ ብዙ ጊዜ።
አዎ፣ የእሷ መቆሚያ ብዬ ነው የማምነው። አስበዋለሁ።
በጣም ደስ የሚል ስራ ነው። ማህበሩ በእንደዚህ አይነት የስራ መስክ ላይ ተሰማርቶ ሲሰራ የማህበሩ አባላት በመላው ዓለም ያለው ልንተባበር ልናግዝ ይገባል። ይሄንን ስራ ልናስፋፋው የሚገባ ነገር ነው። እናቶች በቤት ውስጥ ቁጭ ብለው መዋል እንደሌለባቸው የቤት ስራም እንዳለባቸውም ሆኖ ባላቸው ትርፍ ሰዓት ደግሞ እንደዚህ እየሰሩ የቤተሰብን ትንሽም ቢሆን ትንሽ ቀዳዳም እንዲሸፍን ማለት ነው። እያደገ ሲመጣ ደግሞ የበለጠ ብዙ ነገር ልጆቻቸውንም ቤት ያስተምሩበታል። ልጆቻቸውንም እያሳደጉ ይሄ ነገር እየሰፋ ሲመጣ ለነሱም ለማህበሩም ትልቅ አይን እየሆኑ ይመጣሉ ማለት ነው። እና እንደዚህ አይነት ስራ ደግሞ እኔ በጣም እወዳለሁ። እናቶች መስራት አለባቸው ብዬ አምናለሁ። ባለው አጋጣሚ ቤት ውስጥም ሆንን ስራም የምንሰራ ሰዎች፣ ስራ ወጥተን የምንሰራ ሰዎች ማህበሩ ላይ በተለይ ትልቅ ለውጥ ልናመጣ እንደሚገባ፣ ትንሿን ስራ መናቅ እንደሌለባት። አሁን እንግዲህ በትንሽ ስራ ውስጥ ነው ሴሙ ሲጀምር እንግዲህ አንድ 4 5 ዓመት
5 ዓመት ከሴሙ እኩል ነው።
አዎ፣ በዛ ጊዜ ውስጥ እንግዲህ ይኸው እዚህ ጋር ፊት ለፊት የማየው ጫማም አለ የሰሩት፣ የአልጋ ልብስ
አዎ፣ የአልጋ ልብስም አለ። አዎ፣ ወደ 5 አልጋ ተሰርቷል አዎ፣ ከመሪ ምንጣፍ ጋር ከትራስ ጋር ምናምን ከመጋረጃ ጋር ሁሉ
አለ።
የአልጋ ልብሱ ምን ያህል ጊዜ ይፈጃል? አሁን እሱን በትብብር ነው የምትሰሩት?
በትብብር ነው። አንድ ሰው ከሆነማ ቶሎ አይደርስም። ወደ 3 ወር ምናምን ሊፈጅ ይችላል። ግን እንዲህ በቃ አከፋፈላል። ዲዛይን አውጥቼ በእንደዚህ መልክ ይሄድ፣ ከዛ እዚህ ነው የሚገጣጠም።
ዲዛይን አውጥቼ ሲሉ ይሰሩትና
ይሰራና በዚህ እየቆጠራችሁ ስሩ ብዬ እሰጣቸዋለሁ። እነሱ በሱ ቆርጥረው ሰርተው ከሁሉ ደግሞ በጣም የሚሰሩት ጽጌ ማርያም በቃ የታዘዟትን እኔ ፍጥነትም እኔ የቤታቸውን ስራ ራሱ የሚሰሩ አይመስለኝም። ፍጥነታቸው ሰርተው ወዲያው ነው ቁጭ የሚያደርጉት። እሳቸው በጣም
አሁን አልጋ ልብሱን ስትጀምሩት እርሶ ይጀምሩትና ከዛ ለጽጌ ማርያም እንጂ እዚህ መታ አይደለም እሳ ያው መጥቶ ትቀባበላላችሁ።
አይ አይደለም፣ እንቀባበላለን።
ተገናኝታችሁ የምትወያዩትስ ጊዜ አላችሁ? ተነጋግራችሁ እንደው አንዳንድ ስራ ቢበላሽ ምን ታደርጉታላችሁ?
አሁን አንዳንዴ ማለት እሳቸው ከቤት ያው ትንሽ ችግር አለባቸው ለመውጣት ምናምን እና በስልክ ነው ጀምሬ እሰጣቸዋለሁ። ይህን በዚህ ጥለፉት እንዲህ እንዲያርጉ በቁጥሩ ምናምን ብዬ ነው የምነግራቸው። ይሄ አልተስተካከለም ደግሞ እሳቸው ጋር ምንም ተበላሽቶ አያውቅም። ሰርተው ነው ትክክል ነው የሚሰሩት። አንድ ቀን ተበላሽቶባቸው አያውቅም። ቤተልሔም እሳቸውም ተበላሽቶባቸው አያውቅም። የቤተልሔም ስራ ደግሞ በጣም ቆንጆ ነው፣ ጥብቅ ነገር ነው እና ግን እንነጋገራለን። እንዲህ ያለ ስብሰባ በስልክ ነው የምንገናኘው፣ ወይ ደግሞ መስቀለ ክርስቶስ ስንመጣ ልንሳለም ስንመጣ እንገናኛለን።
በስልክ ነው የምትገናኙ? ጥሩ ነው፣ ደስ ይላል። አሁን ሰው ቅድም ያዘናል ብላ ትዕዛዝ ያዘናል። አሁን የሚያዛችሁን ነገር መቼ ይደርሳል ብላችሁ እርግጠኛውን ቀን ትሰጣላችሁ? እርግጠኛ አትሰጡም?
ሰጥቼ አላውቅም። ማለት ሲደርስ ብቻ ደውዬ ደርሷል ውሰዱ ነው የምላቸው።
ለምን እርግጠኛ መሆን አይችሉም? ያው ጊዜ እንደ ስራው ትዕዛዝ ነው።
እንትን እንዳልባቸው እንዳይቆዩ ባልኩት ጊዜ ካልደረሰብኝ ሰውን እንትን ላለ ማለት ብዬ ነው። ባልኩ ደግሞ በዛ ቀን ካልኩ ደግሞ በዛ ቀን መስጠት አለብኝ። በቃ እኔ እጨናነቃለሁ። ባልኳት ቀን መስጠት አለብኝ። ግን ይደርሳል ቆይ ብዬ ነው እንትን የምላቸው።
ግን ያው አዎ፣ አንዳንድ ሰው አሁን አዞ በዛ ቀን እንዲደርስልን እንፈልጋለን ብሎ ምናልባት የልጆች ልብስ ከሆነ አሁን ይሄ ስንት ጊዜ ስንት ቀን ይፈጃል?
ወደፊት እንደዛ አደርጋለሁ።
አሁን ይሄን እንዳሉት አንድ ሳምንት ይፈጃል ብለዋል።
አዎ፣ አንድ ሳምንት ይፈጃል።
እንደ ጊዜ አጠቃቀማቸው አሁን የልጆች ልብስ አሁን ይሄ አሁን ምን ያህል ጊዜ ይፈጃል ሲሰራ?
ይሄ ቁጭ ብሎ ከተሰራ ነው ከ2 ቀን ከ3 ቀን አያልፍም።
አያልፍም። አሁን እንደዚህ አይነት ሰዎች ማዘዝ ፈልገው እንደዚህ ትዕዛዝ መስጠት ፈልገው አይ እርግጠኛ መሆን አልችልም ሲባል ሰው እንትን ሊል ይችላል፣ ላይደርስልኝ ይችላል የሚለው እንትን ሊኖር ይችላል። እና እናንተ ቀድማችሁ ይሄን ልብስ ስትሰሩት ምን ያህል ጊዜ እንደሚፈጅባችሁ ታውቁታላችሁ። ብርድ ልብሱ፣ የአልጋ ልብሱ፣ ሁሉም። ስለዚህ ያው ጊዜ ይሄን ያህል ጊዜ ይፈጃል ብላችሁ መስጠት የምትችሉት ነገር አይኖርም።
ማለት አሁን ፕሮግራም አለ እንደዚህ አድርሺ ካሉ ሌላውን እርግፍ አድርጌ እሱ ላይ ነው ቁጭ የምለው።
ያው ቀደም ብለው ማሳወቅ አለባቸው።
ቀደም ብለው ካሳወቁ
ምን ያህል ጊዜ ያስፈልጋል ለማሳወቅ?
አሁን 15 ቀን ቢኖረው ደስ ይለኛል።
እንደ
የአልጋ ልብስ ምናምን ደግሞ ከሆነ ወር 2 ወር መሆን አለበት። እና ግን ብቀጥራቸውም በዛን ጊዜ አይደለም፣ ቀደም ብሎ ከደረሰ ይኸው ደርሷል ብዬ ደውልላቸው ውሰዱላቸው።
ቢያንስ ብርድ ልብስ የአልጋ ልብስ ከሆነ እስከ 2 ወር ጊዜ ይፈጃል። የልጆች ልብስ ግን ከሆነ አንድ 2 ሳምንት ተደራራቢ
2 ሳምንት ካለው አዎ እንዲህ ተከፋፍለን እንሰራዋለን። ይደርሳል።
እንግዲህ ሌላ እህታችን ደግሞ እዚህ ስላለች እሷንም እንቀላቅላትና አይደል? አሁን ደግሞ ያው ከሂሩተ ስላሴ ጋር አብረው የሚሰሩትን ስማቸውን ያስተዋውቁናል። እንግዲህ ምን ያህል ጊዜ ስራው ላይ ቆዩ፣ እንዴትስ ወደ ማህበሩ መጀመሪያ መጡ የሚለውን ደግሞ መጀመሪያ ስለመጡልን እግዚአብሔር ያክብርልን እያልኩኝ የዳንቴል ስራ ከምን እንዴት ተጀመረ የሚለውን ሁሉ ስሞትን በማስተዋወቅ ይጀምሩና እስቲ።
አዳነች ክንፈ ሚካኤል እባላለሁ። ድጋፍ ይደረግልኝ ነበረ። በቃ ከዚህ ይልቅ ሰርታችሁ በዛው ቤተሰባችሁንም እየረዳችሁ ሰርታችሁ እንደ ደሞዝ ብንከፍላችሁ የተሻለ ነው የሚባል ሀሳብ ስለመጣ
አዎ በሰዓቱ እዛ ይሰጣል።
እኔም ደግሞ ማለት ከመረዳት ስራው ይሻላል ብዬ ስላሰብኩኝ በዛ ጊዜ ተመዘገብኩ። ያው ማለት እንደዚህ እንደ ፈተና ነገር ነበረ፣ ሙከራ ነገር። ያንን በፊትም ልምድ ስለነበረ ጀምሬ ሳሳያቸው በቃ ትችያለሽ ተባልኩኝ። ያውም ለሙከራ ተብሎ ኪሮሽና
ሹራብ ክር አስታውሳለሁ።
ተሰጠን፣ ይዘን ከዛ ያው በዛ ይዤ ገባሁኝ። በመሀል ያው በኮሮና ሰዓት የተወሰነ gap ነበረ፣ ተቋርጦ ነበረ። ከዛ ሄጄ አስታወስኳቸው።
እና ያው የሆነች ልጅ መታ ስሟን አላስታውስም፣ ቤቴንም አይታ ነበረ። ከዛ ስሪ ተብሎ ሌላ ተላከልኝ፣ እየሰራሁ ያው ስጨርስ።
በፊት ልምድ ነበሩት?
አዎ ልምድ ነበረኝ።
ከልጅነት ጀምሮ ማለት ነው።
ከልጅነቴ ማለት በትምህርት ቤት በምናምን ነበረኝ በፊት፣ እዛ ነው የለመድኩት።
አሁን ስንት አመት ሆኖት ማለት ነው? ወደ 3 አመት አይደል? 3 አመት አካባቢ። እንዴት አገኙት ስራውን? እንዴት ነው? ጥሩ ነው? ደስ ይላል? እያነቃቃዎት ነው? ምን ይመስላል?
ስራው ጥሩ ነው፣ እግዚአብሔር ይመስገን። ያው እሰራለሁ።
ምን ያህል ጊዜ ይፈጃል? አሁን አንድ የልጅ ልብስ እዚህ ጋር አጠገባችን ስላለ ይሄ ማለት ነው። አሁን ይሄንን ሲሰሩ እንደው ምን ያህል ጊዜ ይፈጅብዎታል?
ያው እንዳሰራርሽ ነው፣ ስራዬ ብለሽ ከያዝሽው በአጭር ጊዜም ያልቃል። ያው ከሌላ ስራም ጋር ወደዛም ወደዚህም ማለትም ስላለ ደግሞ ጊዜም ሊፈጅ ይችላል።
ልጆች አሉት?
ያው አንድ ልጅ አብሮኝ የሚኖር ልጅ አለ። ያው ቤት ለሚሰራ መስራት ቤት መስራት የለብኝም እንጂ ቤት እሰራለሁ። ከዛ ደግሞ ያንን ቶሎ ቶሎ ሰርቼ ወደዚህ ደግሞ እመለሳለሁ።
ያ ማለት ከዚህ የምታገኟት ብዙ ብርም አይደለችም።
ብዙ ብር አይደለም።
ያው ለትንሽ ነገር ትደፍናለች። ያው አሁን እኮ የተሻለ ነገር እንዲሆን ማለት ያው ስራ ትንሽም ስትሆን ካከበሯትና በደንብ ከያዟት ታድጋለች።
ልክ ነው
አይደል? ከትንሽ ሲጀመር ነው አንድ ነገር ደግሞ ወደ ትልቅ ደረጃ ላይ የሚደረሰው። ስለዚህ አሁን እርስዎ ወደ 3 አመት ቀላል ነገር አይደለም። 3 አመት በዚህ ትንሽ ብር እርዳታ ከምጠይቅ እንደዚሁ በሙያዬ እየሰራሁ ብሎ ማለት ትልቅ ነገር ስለሆነ ማለት ነው። እንትን የቤት ኪራይስ አለ?
ቤት ኪራይ የቀበሌ ቤት ነው። ያው እሱም
ብዙ ጫና የለቦትም።
አዎ 5,000 ምናምን ብር ነው በአመት።
በአመት
አድርገውታል። እንግዲህ ለሚቀጥለው ደግሞ ምን እንደሚደረግ አይታወቅም። ግን ያው እስካሁን እግዚአብሔር ይመስገን
በዚህ ይሰራሉ።
አዎ እሱን ይሸፍናል።
ከዚህ ነው ከሄሮተ ስላሴ መጥተው ነው ክሩንና እንትኑን የሚወስዱት።
ለእሱ ልጅ አለ የሆነ ጎረቤቴ መርካቶ የሚሄድ ለእሱ ትልክልኛለች። ከዛ እሱ ያመጣልኛል። የሚሰራውንም ደግሞ ለእሱ ሰጠዋለሁ። አምጥቶ ለእሱ አይሰጥም ማለት ትቀበለዋለች። መርካቶ ድረስ ይዞ ይመጣል። እዛ ነው እንጂ
አሁን እጆት በደንብ እየተፍታታ ነው ማለት ነው።
አዎ እግዚአብሔር ይመስገን እሰራለሁ።
እዚህ ጋር የእርሶ ስራ ብለን የምንለው ይሄ ነው ተብያለሁ። ይሄ ዳንቴል ሹራብ ስራ አይደል?
ውስጡን አለ ይኖራል።
ይሄ ምን ያህል ጊዜ ፈጀቦት አሁን ይሄንን ሲሰሩት?
እኔ እንጃ ምን ያክል እንደፈጀ አላስታውስም። በእርግጥ
አዎ ጊዜዎትን አያዩትም ማለት በቀን ምን ያህል ሰዓት ይሰራሉ? አሁን ቁጭ ብለው ሲሰሩ 2 ሰዓት ያህል 3 ሰዓት ያህል ይፈጅቦታል?
እንደዚህ እሰራለሁ።
ይሰራል።
የሆነ እሰራለሁ። ረጅም ጊዜ እሰራና እተዋለሁ ደግሞ እንዳይሰለችኝ። ከዛ ደግሞ በጣም ሲበዛ ማለት ነው ድክም ይልሻል።
ይሰለቻሉ።
ግን እሰራለሁ፣ በጣም እሰራለሁ። ተውና ደግሞ ሌላ ነገር እንትን ብዬ ደግሞ በአዲስ መንፈስ ሲሆን እንደ አዲስ በደንብ እሰራለሁ።
ዲዛይኑንስ ማን ያወጣዋል?
ዲዛይኑን ይሄን ለምጃለሁ። በቃ ትነግረኛለች፣ እሰራለሁ። አዲስ ነገር ካለ ደግሞ ጀምራ ዲዛይኑን ትልክልኛለች። በዛ style ሰርቼ
ሲሸጥ ምን ይሰማዎታል? አሁን እርሶ የሰሩት ተሸጠ ሲባል ምን ይሰማዎታል?
ደስ ይለኛል። በጣም ደስ ይላል። ኧረ ሳየው ራሱ ደስ ይለኛል።
ተሰርቶ ሲያልቅ።
አዎ።
ይሄ አሁን ተቀጣጥሎ ነው እንደተሰራ።
ተቀጣጥሎ ነው። አዎ። አንዱን ጨርሼ ስልክላት ደግሞ በዛው ያንን ይሄን ያክል በሜትር ትነግረኝና ይሄን ያክል ሴንቲሜትር አድርገሽ ጀምሬ ትለኛለች። ጀምሬ ቁመቱን ልኩን ትነግረኛለች። ጨርሼ እልክላታለሁ።
አሁን እንዴት ነው ትልቅ ትንሽ በጣም ትልቅ የሚል እንትን size ም ራሱ እሱን አስባችሁበት ነው የምትሰሩት?
Size ኡን በቃ በሜትር ይሄን ያክል ትለኛለች። እኔ ራሴ ጀምራለሁ።
አሁን አንዳንድ ሰው ሊያዝ ይችላል። በውጭ ዓለም ሆኖ ትዕዛዝ ሊያዝ ይችላል። እኔ መካከለኛ size ነው medium እንደሚባለው፣ የኔ ደግሞ ትንሽ ነው ብሎ ሊያዛችሁ ይችላል። ያንንስ እንዴት ታውቁታላችሁ? መትራችሁ ነው የምታውቁት?
አዎ በሜትር እንለካለን። በሜትር ለክተን
አሁን አንድ ሰው ትዕዛዝ ሲያዛችሁ ምን ትጠይቃላችሁ? ለምሳሌ አሁን አንድ ልብስ ሲያዝ ምንድን ነው የእናንተ ጥያቄ? ለዛ ሰው ሹራብ እፈልጋለሁ ብሎ ቢል ምን ልኬት ትወስዳላችሁ ማለት ነው?
አዎ ማለት የሰውየውማ ልኬትማ ግድ ነው፣ በጣም እንዳይበዛ በጣም እንዳያንስ ልኬት ያስፈልጋል። ልክ ነው።
ዝም ብሎ በግምት አይደለም የሚሰራው ለማለት ብዬ ነው።
Size ም አለ፣ ግን በጣም የተጋነነ ከሆነ
ሹራብ ስለሆነ የመለጠጥ ባህሪ ስላለው ተለቅ እንዳለ ይሆናል።
ባህሪ ያለው
እንትን
Free size ነው።
አሁን ቀጭን ለሆነ ሰው ይሄ አይሆንም፣ ይተልቀዋል።
ይሰፋል።
ወፈር ላለ ሰው ግን ምንም ችግር የለም። የመለጠጥ ባህሪ
ስላለው።
እንደው አሁን ከሰሩት መሀል እንደው በጣም ያስደሰቶት እና ያረካውት ስራው ምንድን ነው? በዚህ በዳንቴል በሹራብ ስራው ላይ።
እኔ ሁሉም ደስ ይለኛል። በቃ ስጨርስ ደስ ይለኛል።
ይህ ስላሴ እንዳሉት እሳቸውም እንዳሉት አንዱን ስትጀምሩ በታትናችሁ ነው የምትሰሩት አይደለ? ይሄ እጁን ለብቻ፣ ሌላ ቅርጽ ደግሞ ካለ ለብቻ እያደረጋችሁ ነው። ያንን ለምንድን ነው እንደዛ የምታደርጉት?
እንደዛ በህብረት ሲሰራ ነው። ግን አንድ ወጥ ሰው ሲሰራ ቆንጆ ነው፣ ጊዜም ይፈጃል። ይሄ ግን በህብረት ስለሆነ ማለት አሁን ይሄ እሳቸው ሲሰሩ
መሰልቸትም እንዳይኖር ነው።
እንደገና ደግሞ እሳቸው ይሄን ሲሰሩ እኔ ደግሞ ሌላ ለምንድነው ብዙ በዓላት ሰንበት እናከብራለን አይደለ? እንደገና ቅዳሜ እስከ 6 ሰዓት ይሰራል።
ልክ ነው።
እንደገና ስላሴ ሲሆን አይሰራም፣ መብራት ሲሆን አይሰራም። ያ ጊዜም እንዳይቃጠልብኝ በላይ በላይ እረፍት እንትን እንዳይሉብኝ።
አዎ አዎ። አሁን ይሄ ለወንድ ነው ለሴት ነው? ይሄ የወንድ ሹራብ ነው። አንድ ሰሞን ትዝ ይለኛል የሆነ ስካርፍ የወንድ ኮፍያ ነገር ታመርቱ ሁሉ ነበር። የዛኔ በጣም ተሸጦላችኋል ብዬ አስባለሁ። አሁንስ በዚህ ዓመት ይህ አይነት ስራዎች አሉ?
አለ፣ ሰርቼ ነበር ረስቼው ወረድኩኝ እንጂ እንደውም ላስቲክ አድርጌ እዚህ ጋር የተሰራ አለ።
አለ ማለት ሰውም ማወቅ የሚፈልግ አለ። ምን አይነት ስራዎች ናቸው የሚሰሩት? አሁን መጀመሪያ ላይ እንዳሳየሁት ያው የጸሎት ቤት ምንጣፍ አለ የሚሰራ፣ የልጆች ቀሚሶች አሉ እንደዚህ የሚሰሩ በጣም የሚያማምሩ እነዚህ ነገሮች አሉ። ሌላስ ደግሞ ምን ምን አሉ የምትሰሯቸው? የተለቅ ያለ ሰው ደግሞ እንትን ቀሚስም ነገርም አይቻለሁ ስትሰሩ አይደል? አዎ ይሄ ቀሚስ ነው። ይሄ አሁን አንድ ሰው ነው የሰራው።
ይሄ አንድ ሰው ነው የሰራው።
ይገርማል። ይሄ የማህበሩ አባላት ይገዛሉ?
አዎ ይገዛሉ። አዎ ይሄ እንደውም አላወጣሁትም ይታይ ብዬ ቁጭ አድርጌ ነው አላወጣሁትም።
ገና በጉርድ ቀሚስ አይቻለሁ ልበል። በጉርድ ቀሚስም ተሰራ ነው። አይ ሌላ ሰው ለሰው የማህበሩ አባላት ለብሰው አይቻለሁ። ገበርሳ ይገባለታል ወይስ
ይሄ ወፍራም ስለሆነ አላስገባሁም።
እራሳቸው ውስጥ ልብስ ለብሰውበታል አይደል? አዎ። ይሄ አሁን ማን ጀምሮ ማን ጨረሰው ይሄንን?
እኔ ጀምሬ ሰጠኋቸው ለቤተልሔም።
እሺ ቤተልሔም ናቸው። ይሄን
ያው እንዲህ አድርገው ስሩ ብዬ ለእጁ እጁንም እሳቸው ናቸው የሰሩት።
አሁን ለኔ ቢኖር እኮ ቢኖር ገዝቼ ወጣ
ነጭ አይሆንም።
ነጭ አፍቃሪ ናቸው ብለው ነው። አይ ሌላም color እኮ እወዳለሁ፣ color እወዳለሁ። በጣም ደስ ይላል። ግን ከዚህ ጋር አሁን ምን ዚፕ የለውም? ይገባለታል፣ ዚፕ ይገባለታል እዚህ ላይ ማለት ነው።
ይስተካከላል።
ይሄ ገና አላለቀም።
ላይ የሚቀረው ነገር አለ።
አላለቀም። የስፌት ማሽንም አለ እዚህ ጋራ። ሴሙን ከሚሴሙን የወሰዱት እርስዎ ነው የሚሰፉት? ማን ይሰፋል?
እኔም እሰፋለሁ። እንደገና ልጄም ባለቤቴም ይሰፋል። እንዲህ አርጉልኝ፣ በዚህ ስፉልኝ፣ በዚህ አርጉልኝ እያልኩኝ እንትን እላለሁ።
አዎ ማሽኑ እዚህ ስላለ እዚህ ይሰሩበታል።
እኔም እኮ ዲዛይነር ተምሬያለሁኝ እኮ ያው የደርግ ጊዜ ነው ግን እኔ የተማርኩት ረስቼው ነው።
የደርግ ልጅ ኖት ማለት ነው። አይ ይሄንን ሲያገናኙት አይዛባቦትም በትክክሉ አይደል?
አስተካክለዋለሁ አዎ ገና ይሄ አሁን በእጅ ስራ ገጥሟል።
ይሄ አሃ ይቀመቀማል ማለት ነው።
ይቀመቀማል። በእጄ ደግሞ አስተካክለዋለሁ
አይደል? ይሄም ደግሞ ሌላው ሹራብ ማለት ነው። ይሄ ቁልፉ
አዎ እቺ ዳንቴሏን ሰርቼ ወስጄ በ10 በ10 ብር አሳሸኩት።
አዎ
ይሄ በራሱ በዳንቴሉ ተመሳሳይ የግዢ ነገር የለውም።
አንድ
በቃ ሁሉ ራሱ የቻለ ኢትዮጵያን ስራ ነው።
ይሄ ውስጡ ምንድን ነው?
ብረት ነው ይሄኛው።
አሃ ብረት ነው። ከዛ ይሄንን ከላይ
አስገባው።
ተጣብቆ ነው ወይስ?
አዎ ተጣብቆ ነው። እዛ ማጣበቂያ አለ። ከዛ
ጥሩ ነው በጣም። እቺ ደግሞ ባልና ሚስት ቁልፍ አለችው። እንደገና እንትን አለው መቀነት አለው። ቦርሳም ይታያል እዚህ ጋራ ቦርሳም አለ። እንደዚህ ቁልፍ ናት። እችም
አዎ በክር የተሰራ ቁልፍ ነው።
አሃ በክር የተሰራች ነው።
አዎ ትከፈታለች። ከዛ ከቀሚሱ ጋር አንድ አይነት።
ይሄም ደግሞ አለ።
አዎ ላይ ይሄ ነው ወገቡ። ወገቡ ይሄ ነው።
ወገቡ አሃ ምንድን ነው ይሄ?
ቀሚስ ነው።
ቀሚስ ነው። አጉርድ ቀሚስ ነው። አሃ ይሄ በአጭር አይደለም፣ ረጅም ነው።
አጭር ረጅም ነው።
ሙቀትም ደግሞ ይሰጣል አይደል? ይሞቃል። ይሄ ያው ይሄን የሚገዛ አብሮ ይሄን እንዲወስደው ማለት ነው።
ይሄ የልጆች ነው። ይሄ ይመስለኛል ተለቅ ያለ ልጆች፣ ከፍ ያለ ልጅ።
ሲተኮስ ደግሞ ራሱ የትነት ይሄዳል።
በውስጡ ገበር
ስስ ገበር አደርግለታለሁ።
አይቻለሁ እዚህ ጋር አንድ የልጆች ላይ ገበር የተደረገ ማለት ነው። ወገቡ ሁሉ በጣም ነው የሚያምረው።
ይሄ እሳቸው ናቸው። ከወገብ በታች ጀምሮ ሰጥቻቸው
የሰሩት የሰሩት።
ይሄ አሁን በዳንቴል የተሰራ
የአራስ ልጅ።
የአራስ ልጅ ነው። መታቀፊያውን ግን ይሄን ገዝቼ በዚህ ነው ያደረኩት እና ዳርዳሩን ዳንቴል
ነው። ይሄን ገዝተውት ከዛ ሙሉውን
ይሄንን በዳንቴል ተሰራ።
ግን ከዚህ በፊት ራሱን ይሄንኑ በዳንቴል ሰርታችሁ ታውቃላችሁ?
ሰርተናል ግን ያኛው በሲንጀር ነው፣ ይሄ በእጃችን ነው የሰራነው።
አይደለ?
ይቺ ጫፏን ቀጭኗን ሰራና እዛ ላይ ነው የምንለጥፈው። ይሄ ግን ራሳችን በእጃችን ነው የሰራነው ላዩ ላይ።
ይሄ ያለው ኮፍያ ጫማ
ጫማ አለው።
ጫማ ገዝታለች።
ይሄ ኮፍያ ቀሚስ
ኮፍያ ናት። የድሮ ጊዜ ህፃናቶች ኮፍያ ነን እንደዚች ሸፈን የምታደርግ ማለት ነው። እቺ ደግሞ ቀሚሷ ናት። አሁን ከአራስነትም ወጣም ቢሉ ያደርጓታል።
ያደርጓታል። አንድ አመት
አይደል ድረስ የሚሄድ ድረስ ትደረጋለች ተለቅ ስለምትል። እንግዲህ የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ የማህበሩ አባላት እንግዲህ በተለያየ የስራ ዘርፍ ላይ ተሰማርተው እንግዲህ ወጣ ብለው የሚሰሩም አሉ። በቤታቸውም ደግሞ እንደዚህ አይነት የስራ ልምድ ያላቸው እየሰሩ አሁን ሴሙ ነው ብዙ ጊዜ ይሄ ልብስ የሚሸጠው ሴሙ ላይ ነው። የማህበሩ አባላትም በግልም ያውቁታል የት እንደሚገኝ። የተጀመረውም ቀደም ሲል በህፃናት ማቀፊያ፣ ዳንቴል፣ እንደው መሶብ መሸፈኛ በእንደዚህ በእንደዚህ ነው የተጀመረው ማለት ነው። እና አሁን ደግሞ ከፊት ለፊቴ ደግሞ የምታዩት ጫማዎች አሉ የተሰሩ። Sole ኡን ነው የምትገዙት?
አዎ፣ ይሄ sole ኡን ነው የምገዛው። ከላይ በዳንቴል የተሰራ
አይደል? አዎ፣ ይሄ ዳንቴል ነው። እነዚህ slipper ኦች አሉ። እንዴት ነው ምቾት አላቸውስ? ጫማው ሰው ይገዛዋል። ይሄን ማህበሩ አባላት አይቻልም።
አዎ አዎ፣ ይከብዳል ብለው በስስ እየተሰራ ነው። አሁን ይሄ ለዲዛይን ነው። ይሄ አሁን ቅልል ያለ sole ነው።
ይሄም አንደኛው ጫማ ማለት ነው። አያንሸራትትም። Sole ኡ ጥርስ አለው።
ጥርስ አለው።
ይሄ ያው በእጃችሁ ሰርታችሁት ነው። ከዛ በኋላ እዚህ ላይ እላዩ ላይ ራሱ ላይ
እላዩ ላይ እና መብሻ አለ እዛ ጋር ማንጎል ነው ማንጎል የሚሉት ከጫማ ቤት እንደው ማውጪ ብያቸው ራሴ ገዛው 1900 ብር። ይሄ sole ኡን በዚህ ነው የምንበሳው። እዚህ ጋር ያለው እንደዚህ እየበሳን ዙሪያውን።
ጉልበት አይፈልግም
ማለት እንዲህ ብልሃት ይፈልጋል። ጉልበት ሳይሆን ብልሃት፣ በብልሃት ከተያዘ እንትን ይላል።
እነዚህ ምንድን ናቸው? Size የተለያየ size ናቸው።
አዎ፣ ይሄ ጠባብ ነው፣ ይሄ ሰፊ ነው። እየሰፋ እየሰፋ ነው የሚሄደው።
ከዛ ያ እዛ በተበሳበት ነው ኪሮሹ
አዎ፣ ኪሮሽ እዛ ላይ እያስገባው
ይሰራ። ይሄም አለ እንደ slipper። ሌሎችም እዚህ ጋር ያሉ አሉ። ይሄ አሁን ይሄ ለሙከራ አሁን የጀመሩት ማለት ለመጀመሪያ ነው።
የመጀመሪያ
ሰው በ size ቢጠይቆት ምን ያህል ጊዜ ሲፈጅበታል ይሄን ቶሎ ሰርቶ ለማቅረብ?
ይሄ ምንም ብዙ ጊዜ አይፈጅም።
አይፈጅም።
እችን ገበር ለመስራት ነው ትንሽ የሚያቆየው። ይሄንንም በዳንቴል አደርገዋለሁ ብዬ አስቤያለሁ። ገበሩንም ራሱ ሙሉ በዳንቴል እንዲያልቅ አስቤያለሁ።
ግን ዳንቴሉ ሲሆን ቆሽሾ የመታጠብ ወይም ውሃ ሲርስ
ምንም አይሆንም። ይሄ ሐር ነው ክሩ የሚበጠስ እንደ ጅማት ክር ነው። እንደ መስፊያ ነገር ነው።
ክረምት ላይ ቢደረግ
ችግር የለውም። አዎ ችግር የለውም።
ቆንጆ ነው በጣም። እንግዲህ ከሂሩተ ስላሴ ጋራ ይህንን የዳንቴል ስራ እንዳሉት ወደ ከ4 ዓመት በላይ ሆኗል። ያው ሴሙ ሲጀምር ያለው ሂደት ነበር። አሁን ያው የቤተሰብ ኃላፊ ስለሆኑ የልጅ ልጅም ድረስ ስላለ ቤታቸው ውስጥ እንዲሰሩ ነው። እንግዲህ ወደ በእሳቸው ስር ሶስት ሰው አለ። እሳቸው አራተኛ ናቸው። ይሄ የስራ እድል እየፈጠረ ነው። ወራዊ ደሞዝም አላቸው። ይችኑ እየሸጡ እያሰፉት ያሉት ነገር እና በጣም ደስ የሚል ነው። በጣም ያው በጉጉትም እመጣለሁም ብዬም ብዙም እቅድም ነበረን እና በመምጣቴም ደስ ብሎኛል። ይህን በማየቴ እነዚህ እናቶች እንደዚህ አይነቶችን ነገር እንዲሰሩ፣ እንዲበረታቱ፣ ሌሎች ስራዎችም ደግሞ ብዙ እልፍ የሆኑ ስራዎች ሊኖሩ ይችላሉ። ሰው ዛሬ ወደ አገር ለቆ የሚሄዱት ቤት ውስጥ ብዙ ነገር ፈጠራ ተደርጎ ተሰርቶ አገራችን ላይ ከውጭ የሚገቡ ምርቶች ቆመው እኛው ራሳችን እያመረትን ሀገሬውን ሕዝብ የራሱ የሀገሩን ምርት እንዲገዛ፣ የሀገሩ ህብረተሰብ የሰራውን እንዲገዛ መደረግ መቻል አለበት እና ይሄ ትልቅ ሊበረታታ የሚገባ፣ ሊደገፍ የሚገባ ስራ ነው እና በጣም ደስ ብሎናል። እንግዲህ ደግሞ በጣም ስራው ደግሞ አድጎ ሌላ እቅድ ይኖራቸዋል ብዬ አስባለሁ። ወደፊት ምን አስበዋል? ማለት አሁን ከጀመሩበት 4 ዓመት ስለሆኖት አሁን ወደፊትስ እቅዳችሁ ምንድን ነው? ምንድን ነው ሀሳባችሁ?
ወደፊት እቅዳችን ሱቅ ነገር ተከራይተን ማሽን ለመግዛት ነው። ማለት የትምህርት ቤት ዩኒፎርም፣ አንዳንድ ነገሮችን ለመስራት፣ ማለት በእጅ ሙያ የሚፈልግ በእጅ ሙያ ይወስዳል። የማሽኑ የሚፈልግ ደግሞ በማሽን ያንን ለመሸጥ፣ ሰርተን ለመሸጥና ትርፋማ ለመሆን ነው።
የትምህርት ቤት ዩኒፎርም ሲሉ ያ እኮ ከዳንቴል ጋር አይደለም።
ሹራብ አለ አይደለ?
አሉ።
አዎ፣ ሹራቦች አሉ። አዎ፣ ፎጣም አለ፣ የአልጋ ልብስም አለ። በዛ ብዙ ነገር ይሰራል። ግን እንደ ሰው ምርጫ ለማቅረብ ነው ማሽኑ ያልኩትኝ፣ እንደ ሰው ምርጫ ለማቅረብ ያ ነው እቅዳችን። ማሽኑን ገዝተን አስፋፍተን ለመስራት ነው ያሰብነው እቅዳችን።
አዎ፣ ደስ ይላል። ማለት ይሄ እንግዲህ አንዱ የማህበሩ አባል የሆኑ እናት የስራ እድል ማህበሩ በከፈተው እሳቸው ደግሞ በስር ብዙን ሰው የስራ ድርሻ በመስጠት እያስፋፉት ያሉት ማለት ነው። ይሄ አንዱ የማህበሩ ስራ ነው። ይሄ በእውነት በጣም ደስ የሚል ስራ ነው። እኔ ልጅ ሆኜ ነው የማስታውሰው፣ የእጅ ስራ ክፍለ ጊዜ አለን እና ሰርታችሁ አንድ ነገር አምጡ ሲባል ኪሮሽ ስራ ነበር ሁላችንም የምንሰራው፣ ዳንቴል ነበር የምንሰራው እና የአሁን ትውልድ ደግሞ ይሄ ነገር የለውም። እንደው ስለዚህ ትውልድ ምን ይላሉ? እርሶም ልጆች አሉት፣ የልጅ ልጆች አሉት፣ ምን ይላሉ በዚህ ዙሪያ?
እኔ በዚህ ዙሪያ የምለው ለልጆቻችን እንዲህ የድሮውን ነገር፣ በቃ ሁሉም ነገር የሚያምረው በድሮ ነገር ላይ ነው እና የድሮ ተመልሶ ልጆቻችን በዛ ታንጸው ቢያድጉልን ይሄ ተስፋዬ ነው። በቃ ማለት እነሱን ለማስተማር በጣም ደስ ይለኛል፣ ባሳያቸው በጣም ደስ ይለኛል። ያንን የድሮውን ነገር እንዲመለስ ነው በቃ ፍላጎቴ።
አሁን በዚህ በዳንቴሉ ስራ ምን አዲስ ፈጠራ ምን ማምጣት ትፈልጋላችሁ? አሁን የእነዚህ ልጆች ልብስ የተለመዱ ናቸው፣ ግን እናንተ አሁን ለየት ያለ ነገር ምን ይዘን ህዝቡ ጋር እንቀርባለን ብላችሁ ታስባላችሁ?
ለየት ያለ ማለት አሁን የሶፋ በጨርቅ ነው ሁልጊዜ የሚሰራው። የሶፋ ልብስ ከላይ የሚለብሰው በዳንቴል፣ ቤት እንዳለ ያለው ሁሉ ነገር በዳንቴል እንዲለብስ ነው። በቃ ባህላችን፣ የድሮ ባህላችን እንዲመለስና ያንን ነገር ለወንበር ሁሉ፣ ወንበር ሁሉ በዳንቴል፣ ሁሉ ነገር በዳንቴል እንዲያልቅ ነው የምፈልገው።
አንዳንድ ነገሮች አሉ እንደዚህ የተጀመሩ፣ ሰው ወደ ዳንቴል ስራ እየመጣ ነው ያለው።
አዎ፣ አሁን ለምሳሌ እንትን ላይ ዩቲዩብ ላይ ነው ያየሁት፣ ኩባያ መያዣ ላይ ራሱ እንዲህ ሰርተው አይቻለሁ። በዳንቴሉን አልብሰውታል። ሁሉ ነገር በዳንቴል ያለቀ ነው እና ያን ነገር ነው እኔ የምፈልገው።
እንደውም ካስታወሱ ይሄ የውሃ ማሞቂያ በፊት ጊዜ በሹራብ፣ በዳንቴል ሹራብ ይለብሳል። ውሃ ሙቅ ውሃ ከገባ በኋላ እንዳያቃጥለው ተብሎ በፊት እንደዛ ነበረ ይለብስ ነበረ።
ከላይ ዳንቴሉ
እንደዚህም አይነቶች ነገር ታስባላችሁ ለመስራት ማለት ነው።
አዎ፣ እኔ ሁሉም ነገር ነው። አሁን ለእንትን ስቶቭ ውስጥ ከተው እንዳያቃጥላቸው ጓንት ያደርጉ የለ?
ትክክል።
ያን ራሱ በዳንቴል ቢሆን ደስ ይለኛል። በገበር አድርጌ።
ግን አያቃጥልም።
ከስር እንትን ይኖረዋል፣ ጨርቅ ይኖረዋል። እንደዛ ለማሰብ መያዣ ያለት ነገሮች አሉ ለነሱ ለመያዝ።
ግለቱ እንዳይሰማ ማለት ነው። አዎ፣ አሁን ይሄ በስተላይ ይሄ በጣም ለየት ይላል። ይሄ የልጆች የህፃናት አለ፣ የአዋቂው ደግሞ ከፍ ያሉ ልጆችም ደግሞ ልብሶች በእንደዚህ መልኩ ሲሰራ ደግሞ ነጭ ሳይሆን ደግሞ ሌላ እድፍ ሊችል የሚችል color ም እንደዚህ ሊመረጥ የሚገባ ማለት ነው። እንግዲህ እስቲ አሁን ሌላ የሚያስተላልፉት መልእክት ካለ ለማህበሩ አባላት፣ እንዲሁም ሌላ ከማህበሩ ውጭ የሆኑ ደግሞ ይህንንም መልእክት የሚከታተሉ ስላሉ እንደው ስለ ስራዎት እንደው ትምህርት ሊሰጡ የሚችሉት ነገር አለ ወይ?
ማለት ብዙ ጊዜ እናቶች እንዲህ በሆነ ባልሆነ ነገር ከምንወጣጠር ይህንን ለምደን እዚህ ላይ ጊዜያችንን ብናሳልፍ፣ በትርፍ ጊዜያችን እዚህ ላይ ሰርተን ብናሳልፍ ይህንን አስተላልፋለሁ።
ያው ሌላው ደግሞ ሰፌድ፣ የሰፌድ ስራ አለ። አንዳንድ ሰዎች እንደሙያ ሰፌድ ይሰፋሉ፣ መሶብ አለ እንደዚህ እና እንደዚህ አይነት ስራዎች እናቶች ቀደም ሲልም የነበሩበት ስራ ነበረ እና ይሄ ነገር ትውልዱ እንዲረከበው፣ ትውልዱ እንዲሰራበት፣ ምክንያቱም አንዱ የኛ የኢትዮጵያውያን መገለጫ እንደዚህ አይነት የእጅ ሙያ ስራዎቻችንን እንዴት ልናስተምርበት፣ በተለይ እኛ ርቱዓን ወደ ቀድሞ ነገር እየተመለስን አሁን እንዴት ነው ዘመን አመጣሽ ነገሮች አሉ፣ ከነሱ ጋር እየቀላቀልን የምናስተምራቸው አሉ።
ስፌት
ደግሞ የድሮነቱን ይዞታው ደግሞ ይዞ የመጣውንም ነገር እያሳየን ለማስተማር የምንፈልጋቸው ነገሮች ስላሉ ማለት ነው። ያው ከልብ እግዚአብሔር ያክብርልን እያልን፣ ምክንያቱም ትልቅ አስተማሪ እናት ኖት ብዬ ነው የማስበው። ምክንያቱም በአሁን ሰዓት ያው ልጆች ሲኖሩ ቤት የስራ መወጣጠር አለ፣ መጨናነቅ አለ። ግን ያ ሁሉ ሳይበግሮት እንደዚህ አይነት የስራ አይነቶች መስራት ቀላል ነገር አይደለም። ይሄ በጣም የሚበረታታ ጎበዝ ልንሎት የሚገባው ነገር ነው። በስሮትም ደግሞ የሚሰሩትም እነሱም ደግሞ ይሄንን እርስዎ የሚያዙትን ለመስራት ማለት የተተወና የተረሳ ነገር ስለሆነ እንደ አዲስ የታደስንበት ነው ብዬ ነው የማስበው። አሁን ይሄ ብርድ ልብሱ የአልጋ ልብሱ ሲሰራ፣ የጸሎት ቤት ምንጣፉ ሲሰራ በጣም እጅ የሚይዙ ነገሮች ናቸው። የዣንጥላ
የጽዋዋ ላይ ያለው
አዎ፣ እነዚህ ለየት ለየት ያሉ አሁን ቤተክርስቲያን ብዙ ጊዜ በቻይና ምርቶች ነው ዣንጥላዎች የምታስገባው፣ ግን በእንደዚህ መሰራት እንደሚችል በዣንጥላ
ምንም አሁን የቻይና ነገር የለም። የኛ ጥላ የሰራ ነው የጽዋዋ ጥላ ምንም ራሱ ዘርፉን ሰንሰለት ሰርተን ነው የቋጠርነው። ማህበሩ ጠቅላላ እንዲህ ተባብረውኛል እነሱ ዘርፉን በሰንሰለት እየቋጠርን ነው ሰርተን ቋጥረን ነው ያደረግነው። ምንም የገበያ የገዛንበት ነገር የለም ካለ ጥላው በስተቀር።
አዎ፣ ዣንጥላው ራሱ ብቻውን ማለት ነው። እና ይሄ ስራ መስፋት አለበት ብዬ ማስባለሁ። እንግዲህ ይሄንን ስራ ለሚፈልጉ፣ ይሄንን ምርት ለሚፈልጉ ስልክ ቁጥር ይኖራቸዋል ሂሩተ ስላሴ። በዛ ስልክ ቁጥር ደውላችሁ የሚገኘውም ሴሙ አልባሳት ነው። በትዕዛዝ እንዳልኩት በስልክ ደውለው እሳቸው ምን እንደምትፈልጉ በዝርዝር ከነገራችኋቸው እሳቸው በትክክል ያንን ነገር ያደርሳሉ ማለት ነው። እና ይሄንን መርሃ ግብር በመላው ዓለም ያላችሁ እንደምትወዱት እርግጠኛ ነኝ። በውጭ ዓለምም ያላችሁ እንደው ቤት ውስጥ ቁጭ ስትሉ ምን እንስራ የሚለው ሀሳብ መምጣት አለበት። ሰው ልጅ ዝም ብሎ መቀመጥ የለበትም። ጊዜውን፣ ሰዓቱን፣ ደቂቃውን መጠቀም ስላለበት ማለት ነው። እና ይሄ በዚህ 4 ዓመት ውስጥ እሳቸውም ተስፋ ሳይቆርጡ እንዳሉት መጀመሪያቸው በ4,000 ብር ነው። ከዛ በኋላ 10,000 ብር ተሰጣቸው። አሁን ደግሞ ያችን 10,000 ብር እያባዟት እዚህ ደረጃ ላይ ደርሰዋል ማለት ነው። ስለዚህ ይህንንም ስራ ስለወደዱትም ነው ታግለው የያዙት። እንግዲህ በስርም ያሉት ብዙ አይነት ብዙ ክፍያም ሆኖም ሳይሆን ትንሽ ነች ክፍያዋ። ግን አሁን ደግሞ የተሻለ ደግሞ ለማድረግ የእናንተን ፍጥነት ሰው ሲያዛችሁ በትዕዛዙ በሰዓቱ መገኘት በሰዓቱ መስጠት የሚጠበቅባችኋል ብዬ አምናለሁ። እንግዲህ አሁን ከዚህ ማስታወቂያ በኋላ ደግሞ ህዝቡም ብዙ ሊጠይቃችሁ ይችላል እና የእናንተም ታታሪነት ጠንክሮ ማሳየት አዳዲስ ነገር ለህዝቡ ደግሞ አምጥታችሁ እንደምታስተምሩን ሙሉ እምነት አለኝ። በቆይታ እግዚአብሔር ያክብርልኝ። ያው እርሶንም እንዳሉት የአብርሃም እንግዳ ሆነው ነበረ ሲረዱ ትንሽ ጊዜ ነበረ። ከዛ በኋላም በራሳቸው ተነሳሽነት ይህንን ስራ ሲጀመር የዳንቴሉን ስራ በቤታቸው ጀምረዋል። ይህንን የስራ እድል እንደውም ልጅ ይለኛል ለአብርሃም እንግዶች የምትፈልጉ ብዬ የጠየኩበት ሰዓትም ነበረኝ።
ብዙ ሰው ተፈትኖ እኮ ቀርቷል። እዛኔ እኔ ነበርኩ የማያቸው የነበረ ወስደው ሁሉ የቀሩ አሉ። ክርና ኪሮሽን ሁሉ እንትን ያሉ አሉ። ብዙም የሚችል አለ የማይችልም አለ።
አዎ፣ እንደዚህ አይነቱን ስራ ነው ማበረታታት የምንፈልገው። ቤት ውስጥ ልጆች ያሏቸውም እየሰሩ መሆን ሽንኩርት የሚሸጡ አሉ፣ ድንች ይሸጣሉ፣ በቆሎ የሚሸጡ አሉ እናቶች እና ይሄም ደግሞ ባለ ጊዜና ሰዓት ቢሰራ የገቢ አንዳንድ ነገሮች ቤት ውስጥ ያሉትን ወጪ ትንሽም ቢሆን እየሸፈኑ ይመጣሉ። ታታሪነት ይጠይቃል። በአንዴ አይታደግም፣ ከታች ተጀምሮ ነው እና የማህበሩ አባላት በመላው ዓለም ያላችሁ ይሄንን እንደምትደግፉልን ሙሉ እምነት አለኝ። እንዳልኩት የሂሩተ ስላሴ በቋሚነት አሁን ያው በማህበሩ ስር ናቸው ያሉት። እዚሁ ቤታቸው ነው። ይሄንን ማህበሩም ይሄን ለሳቸው ይችኑ ብር ሰጥቶ በዚህ ስራውን እያሳደጉ ያሉት እና በእሳቸው ስር ደግሞ ይሄን ሁሉ ሶስት ሰው ከእሳቸው ስር አቅፈው የስራ እድል የሰጡት እና ከልብ በእግዚአብሔር ስም እያመሰገንን እንድትበረቱልን ያው ስራችሁም ደግሞ ውጤታማ እንደሚሆን ሙሉ እምነት አለኝ። በቆይታዬም እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን እንላለን። እንግዲህ እኔም ደግሞ እስቲ ከዚህ በፊት የዳንቴል ስራ ልጅ ሆኜ እችል ነበረ። አሁን አሁን ረስቼዋለሁ። በፊት ጊዜ እናቶች ቁጭ ሲሉ የሆነ ነገር ያስባሉ ለመስራት፣ እንዲህ ዝም ብሎ የለም እና እስቲ ካስታወስኩት ያህል ብዬ ነው። እንግዲህ በመላው ዓለም የምትኖሩ የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ ባላችሁ የስራ ሰዓት ሌላ ስራ ሰዓት ይኖራችኋል። ቤት ልጆቻችሁን ማጣጠብ፣ ማብላት፣ ቤቱን ማጽዳት ወዘተ ሊኖር ይችላል። የሆነ ሰዓት ደግሞ እንደዚህ አይነት ስራዎችን መስራት በጣም ለጭንቅላትም ጥሩ ነው። ራስን ሌላ አላማ ውስጥ ሌላ አእምሮ ብዙ ነገር ከመሰረቅ ይሄ ነገር ጭንቅላትን ሌላ ነገር ፈጠራ ውስጥ እንድትገቡ ያግዛል እና እንደዚህ ልንሰራ ይገባል። ሌሎች ሌሎች ነገሮች ሊኖሩ ይችላሉ እና እስቲ ሀሳቦቻችሁንም ለሁላችንም አካፍሉን። እንደው ስለዚህስ እንደው ምን ትላላችሁ የሚለውንም በመጨረሻ ላይ ተዋለው። በመጨረሻ ላይ ይሄንን መጨረሻ የሚሉት ነገር ከሌለ ይሄንን እንዘጋለን። የሚሉት ነገር አለ? መጨረሻ ጨርሰዋል። እሺ፣ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ይህንን ይመስላል። ቀጣይ ደግሞ ሌላው የማህበሩ አባላት በየቤቱ ወይም በተለያየ ስራ ዘርፍ ላይ ያለውን ደግሞ ይዤ እቀርባለሁ ማለት ነው። ንግስናን በስራ የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ ያላቸውን እውቀትና ጥበብን ስጦታቸውን በመጠቀም ጊዜያቸውን በመጠቀም የሰሩትን ይህንን ይመስላል። በዚሁ ፈጸምኩኝ። አፈቅርክሙ ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ዘኢትዮጵያ።